ስኬት ማለት አንተ የምትወጣበት ከፍ ያለ ተራራ አይደለም። ውድቀት ማለት አንተ ያለህበት ታች የወረደ ሸለቆ አይደለም። አዎ፣ እንደገና ስኬትን መርምረህ ማግኘት አለብህ። አዎ፣ እንደገና ውድቀትን ፈልገህ ማወቅ አለብህ። ስኬት ከጠላቶች በሚደርስብህ ተቃውሞ ውስጥ ሆነ የሚያደርጉትን አያውቁምና ይቅር በላቸው ማለት ነው። ራስን በጽድቅ ለሚፈርደው አሳልፎ መስጠት ነው። አሸናፊነት የ70ና 80 ዓመት ታሪክ አይደለም፣ የዘላለም እንጂ። አሸናፊ ነህ ማለት ለትንሣኤ እንደምትሞት እያወቅህ ራስህን ለሞት አሳልፎ መስጠት ነው። ለታላቅነት እንደተጠራ ታስቦ ይሆናል። አዎ፣ ልክ ነህ። የታላቅነትን ሜዳ ግን መርጠህ መጫወት ይኖርብካል። ሜዳውን ካላወቅከው ዋንጫ የሌለው ኳስ፣ ሜዳሊያ የሌለው ሩጫ ነው የሚሆንብህ፣ ያለ ሽልማት እንደሚሮጥ ሰው። ስኬት አንተን የሚመስል እንድትፈጥር አንተነትህን የሰጠህለት ሕይወት ነው እንጂ ረሃብ በሆነበት ዘመን ጎተራ ሞልቶ ዘመን ረዝሞ ብቻህን የምትኖረው ሕይወት አይደለም። የስንዴ ቅንጣት ካልሞተች ብቻዋን እንደምትቀር ለሚበዛ ሕይወት ራስህን ለሞት አሳልፈህ የምትሰጥበት መንገድ ነው ስኬት። ስኬትን ልዩ የሚያደርገው ሞትህም ትንሣኤህም ለወንድምህ መሆኑ ነው። ዛሬ ግን ዓለሙ ሁሉ የተራራውን ኑሮ በመፈለግ ላይ ነው። ይህ ቢኖረኝ፣ ያንን ባገኝ፣ የደስታዬን ሙላት አጥሬ ቅጥር ሰርቼበት እጠብቀዋለሁ ይላል። ሌላው ደግሞ ከውድቀት ሸለቆ መንቃት አቅቶት የሞት ያህል እንቅልፍ ውስጥ ነው። ለመሆኑ የተቀበልነው የኛ ካልነበረ ያጣነው ነገር የኛ ብቻ እንደሆነ ለምን እናስባለን? እግዚአብሔር ግን በእያንዳንዱ የሕይወት ከፍታና ዝቅታ ውስጥ እንድንቀበለው የሚፈልገው ሙላት አለ። እርሱም የእግዚአብሔር መንግሥት ሙላት ይባላል። የእግዚአብሔርን መንግሥት ማግኘት የስኬቶች ሁሉ ስኬት ነው። የእግዚአብሔር መንግሥት ማገልገል በማግኘት ውስጥ ያለ በረከት ነው። እርሱም ከየትኛውም ከፍታችሁ ይበልጣል፣ ለየትኛውም ሸለቋችሁ ደግሞ ሙላት ነው፣ ዋጋውም አይጠፋም። በምድር ላይ ከምናጣጥመው ከጊዜያዊ ስኬት ይልቅ የእግዚአብሔርን መንግሥት ዋጋዋ እጅግ እንደበዛ ዕንቁ ስናያት ያለንን ሁሉ እየሰጠን የምንከተላት የከበረ መዝገባችን ናት። ያኔ መንግሥቱ ምኑንም የሚያስንቅ ዕንቁ ከሆነልን እርሱን ለማግኘት ሁሉን ማጣታችን ሙላት ከሆነልን እኛ አልከሰርንም፣ ይልቅ ተሳካልን።